አማኑኤል ገብረ ሚካኤል ወደ ግብጽ ለማምራት ከስምምነት ላይ እንደደረሰ ነው የተነገረውና የግብጽ ክለብ ወይም ደግሞ በግብጽ ሊግ እየተወዳደረ የሚገኝ አንድ ክለብ የኢትዮጵያ ብሔራዊ ቡድንን ኮከብ ተጫዋች አማኑኤል ገብረ ሚካኤልን ፈልጎታል ተብሏል። አማኑኤል ገብረ ሚካኤል በተጫዋችነቱ እጅግ በጣም ጥሩ ተጫዋች ከሚባሉት የሚመደብ ነው። ሁለገብ ነው። በክንፍም እንደዚሁ በመሀል አጥቂነት የሚጫወታል። አሰልጣኝ ውበቱ አባተ በብሔራዊ ቡድኑ በኩል በደንብ እየተጠቀሙባቸው ከሚገኙ ተጫዋቾች መካከል አንደኛው ነው። ምክንያቱም አቡበከር ናስር፣ ዳዋ ሁቴሳና አማኑኤል ገብረ ሚካኤል ናቸው በብሔራዊ ቡድን በፊት መስመር አጥቂነት የሚጫወቱት። ሁለቱ ወደ ክንፍ አዘንብለው እንዲጫወቱ ያደርጋሉ። ዳዋ ሁቴሳ የመጨረሻው አጥቂ ሆኖ ይጫወታልና ኳሶችን አመቻችቶ ለጓደኞቹ የሚያቀብልበትን መንገድ ተጫዋቹ ተመራጭ እንዲሆን አድርጎታል። እስካሁንም ሁለት ዋንጫዎችን አንስቷል። በነገራችን ላይ አማኑኤል በኢትዮጵያ ፕሪሚየር ሊግ ሁለት ዋንጫዎችን በማንሳት እንዲህ ብቸኛው ሳይሆን አይቀርም። አሁን በወጣትነቱ ወይም ደግሞ በሊጉ እየተጫወቱ ከሚገኙ ተጫዋቾች ብቸኛ ነው ማለት ይቻላል። ምክንያቱም በሱ እድሜ ያሉ ተጫዋቾች አንድም ዋንጫ ለማሳካት እጅግ በጣም ከባድ ሁነት ላይ ነው የሚገኙትና በሱ እድሜ ያሉ ወጣት ተጫዋቾች ሁለት ዋንጫ ያሳኩ ተብለው ቢጠቀሱ ብቸኛው ይሆናል ተብሎ ነው የሚጠበቀው። ምክንያቱም በ2011 የውድድር ዓመት ከአሰልጣኝ ገብረመድህን ኃይሌ ጋር እንደዚሁ የኢትዮጵያ ፕሪሚየር ሊግን ከመቀሌ 70 እንደርታ ጋር ማሳካት ችሏል። በ2014 ደግሞ ከዘሪሁን ሸንገታ ጋር እንደዚሁ ከቅዱስ ጊዮርጊስ ጋር ዋንጫ አንስቷል፣ አሳክቷል። ይህ ተጫዋች በትልቁ በወጣትነቱ ሁሉንም ነገር አድርጓል ማለት ይቻላል። በአፍሪካ ዋንጫ እንደዚሁ የመሳተፍ እድል አግኝቷል። በቻን ብሔራዊ ቡድኑ እንዲያልፍ እንደዚሁ ትልቁን ኃላፊነት ተወጥቷል። ግብፅን ስናሸንፍም እንደዚሁ በትልቁ የተጠቀሰ ተጫዋች ነው። የግብፅ ሊግ ይህንን ተጫዋች ፈልጎታል ተብሏል። ይህ ተጫዋች የተገኘው ከዳሽን ተስፋ ቡድን ነው። ከዳሽን ተስፋ ቡድን ከተገኘ በኋላ ወደ ሸዋ ደብረ ብርሃን ከተማ በማምራት በዛ ተጫወተ። ከዛም ወደ ሰሜኑ የሀገራችን ክፍል በማምራት ወደ መቀሌ 70 እንደርታ መቀላቀሉ ይታወሳል። በመቀሌ 70 እንደርታ ጥሩ ጊዜ ካሳለፉ ተጫዋቾችና ራሳቸውንም ካጎሉ ተጫዋቾች መካከል የሚጠቀስ ተጫዋች ሆኖ የማይደክመው ሜዳ ውስጥ ብዙ የሚሮጥ ተጫዋች እንደሆነ ይታወቃልና አማኑኤል ገብረ ሚካኤል አሁን ወደ ግብጽ ሊግ ሂዶ የመጫወት እድል ያገኛል ተብሎ ይጠበቃል። ከዚህ በፊት እንግዲህ በርካታ ተጫዋቾች ወደ ግብጽ ሂደው ተጫውተዋል። ሽመልስ በቀለ ዋነኛው ተጫዋች ነው። በግብጽ ሊግ እንግዲህ ላለፉት 8ና 9 ዓመታት ሂዶ በመጫወት በዛ የሚከበርና ጥሩ ተጫዋች እንደሆነም በተደጋጋሚ አሳይቷል። አምበል እስከ መሆንም ደርሷል። ከዛም በተጨማሪ ሳላዲን ሰይድ፣ ጋቶች ፓኖቭ፣ ኡመድ እኩሪ በዛ ክለብ በግብጽ ክለቦች ውስጥ ወይም ደግሞ በግብጽ ሊግ ውስጥ የተጫወቱ ተጫዋቾች ናቸው። አሁን አማኑኤል ገብረ ሚካኤል ደግሞ ወደዛ ሄዶ የሚጫወት ከሆነ ተጫዋቾቻችን ወደ ውጭ ሄደው መጫወታቸው ለብሔራዊ ቡድኑ ትልቅ ግብዓት ይሆናሉ ተብሎ ነው የሚጠበቀው። ምክንያቱም የአሰልጣኝ ችግር በእኛ ሀገር እንዳለ ይታወቃል። ምክንያቱም አሰልጣኞች ሁሌም ተመሳሳይ ናቸው ይባላል። አንዱ ሲሄድ ተመሳሳይ አሰልጣኝ ነው በክለቦች ላይ የሚገኘውና የውጭ ሀገር ክለቦች እንደ ግብጽ ያሉ ክለቦች ደግሞ አሰልጣኞቻቸው ትልቅ profile አላቸው። በትልቅ ደረጃ የሰለጠኑ፣ በትልቅ ደረጃ የተማሩ፣ በትልቅ ደረጃ ደግሞ ራሳቸውን ያሻሻሉ አሰልጣኞች ያሉበት ሊግ እንደሆነ ይታወቃልና ተጫዋቾቻችን በዚህ ረገድ ተምረው ይመጣሉ ተብሎ ይጠበቃል። ለምሳሌ ያህል ወደ ማሜሎዲ ሰንዳውንስ ያመራው ወጣቱ ተስፈኛ አቡበከር ናስር በዛ በደቡብ አፍሪካ ሊግ ጥሩ ተጫዋች እንደሆነ በተደጋጋሚ አሳይቷል። ግን አሰልጣኞቹ ተጫዋቹ ብዙ መሰራት አለበት፣ ሊሰራበት የሚገባና ቢሰራበት ከዚህ በላይ ውጤታማ መሆን እንደሚችል ያሳየ ነው ተብሏል። ምክንያቱም አሰልጣኝ ወሳኝ ነው። አሰልጣኞች ናቸው ተጫዋቾችን የሚቀይሩትና ወደ ግብጽ ሄዶ መጫወቱ ተጫዋቹ የራሱ የሆነ በራስ መተማመን እንዲኖረው ያደርጋል። ከዛም በኋላ የተለያዩ ስልጠናዎችን ሲያገኝ ራሱን የሚያሻሽልበትን መንገድ ይኖራልና አማኑኤል ገብረ ሚካኤልም በዚህ ይጠቀማል ተብሎ ይጠበቃል ተብሏል።